አብርሃምና ፍቅር ዛሬም በድጋሚ የ5 ዓመት ፍቅራችንን እናድሳለን እያሉ በልጅነት የተሰጣጡትን ስጦታቸውን እንደ አዲስ ዛሬ ለአብርሃም surprise አድርገዋለች። ግን የድሮ እንቁላል ነጭ ነበር፣ የአሁኑ ለምን ቀይ ሆነ? ይሄ የእኔ ጥያቄ ነው። ሲቀጥል ደግሞ ዛሬ ሩታ ሆስፒታል ገብታለች። እራሷን ለማጥፋት ሙከራ አድርጋለች። አንድ ነገር ብትሆን ማን ነው ተጠያቂው? አብርሃም ወይስ ሜሪና ዳኒ ናቸው? እንደኔ ሜሪና ዳኒ ለሩታ አንድ ነገር በመሆኗ ተጠያቂ ናቸው። ሩታ ጥፋት አጥፍታለች፣ አብርሃምም ጥፋት አጥፍቷል። ግን እየሰሩ ያሉት እኔ ድራማ ነው የሚመስለኝ እንጂ የእውነት አብርሃምና ፍቅር ወደ ድሯቸው ተመልሰዋል ቤተሰብ ወይስ ከሩታ ጋር ነው የሚቀጥሉት? ምክንያቱም ለምን መሰላችሁ? አብርሃም በዚህ ሰዓት እንዴት ማለት እንዴት አስቦት ከፍቅር ጋር፣ ፍቅር ለቤተሰቦቿ ስትል ከአብርሃም ተለይታ ከ2 ዓመት ሆኗቸዋል አደለ? ከተለያዩ። ይሄ አብርሃምን የተወችው ለቤተሰቦቿ ስትል ነው አደለ? ከዚህ በፊት ስትናገር የነበረው። አሁን ምን ተገኘ እንደዚህ በቅጽበት የሆነ ነገር ሲፈጠር? ወይስ አብርሃም ሩታን አያፈቅራትም ነበር ማለት ነው? እውነት ከሆነ በዚች ቅጽበት ቀን በ5 ቀን በ8 ቀን ባልሞላበት ሰዓት ወደ ድሮ ፍቅር ለመመለስ አይከብድም? ይሄን ለሁላችሁም ጥያቄ ሰጥቻችኋለሁ። እንደኔ ግን ይከብዳል። ሩታ ያጠፋችበት ቦታ ደግሞ ምን መሰላችሁ? ሩታ ዳኒንና ሜሪን ትሰማለች፣ ሰምታ ሂዳለች፣ እነሱ ጋር አርፋለች፣ እነሱን ትሰማለች። አብርሃምን ለመስማት ፈቃደኛ አይደለችም። ላስረዳሽ ሲላት መስማት አትፈልግም። ብዙ ነገር ነበረ ማለት ነው በሰዓቱ። ለአብርሃም ሩታ ብዙ መስዋዕት ከፍላለታለች። የወለዷትን እናትና አባቶቿን ትታ እሱን መርጣ ሂዳለች። እህቷ ቁማ ስትከራከርና ብዙ ነገር ስትሰድባት ለእህቷ ምን ስትመልስላት እንደነበረ ሁላችሁም ታውቃላችሁ። ታዲያ ሜሪ ትናንትና ዘመዷም ትሁን ጓደኛዋም ትሁን ትናንትና ባገኘቻት እሷ ናት የምትበልጥባት ወይስ ቤተሰቦቿ ናቸው የሚበልጡባት? ወይስ እህቷ ስትላት የነበረችው ነገር ስትላት የነበረው ነገር ነበር የሚበልጥባት? ማለት እኔ እዚህ ጋር እንድላችሁ የምፈልገው ነገር ማለት ነው እስከ ዛሬ ብዙ ነገሮችን ለማስተካከል መጣር ነበረባት። ትዳሯን መጠበቅ የእሷ ግዴታ ነበረባት። ነገሮችን ለማስተካከል ግዴታ ነበረባት። አብርሃምም ደግሞ እንደዚህ አይነት ወደ ድሮ ፍቅሩ ተመልሶ እንደዚህ ማድረጉ ትክክል ነው ብዬ አላስብም። ምክንያቱም ህይወት ቀልድ አይደለም። የሰው ህይወት ቀልድ አይደለም። ከወደድንም ወይም ካፈቀርንም ትዳርም ከያዝን በስነ ስርዓቱ ነው እንጂ እነሱ አሁን ሰርጋቸው ደርሶ ቀናቶች እየተቆጠሩ ቤተሰብ እየተጠባበቀበት ባለበት ሰዓት እነሱ እንደዚህ አይነት የሆነ እንዴት ልበላችሁ፣ እኔ እንጃ ምን ልበላችሁ ብቻ አላቅም። የሆነ ድብልቅልቅ ያለ ነገር ነው አሁን እየሆነ ያለው እና ብቻ እንግዲህ እስከ መጨረሻው ድራማውን እናያለን እናያለን። እንግዲህ ፈጣሪ ካለው ጋር ነው እንግዲህ ሰውን የሚያኖረው አይደለ? ሰው ባለው አይደለም። ግን ትዳር እንደዚህ ቀልድ አይደለም። ስንፈልግ የምንገባበት፣ ስንፈልግ የምንወጣበት፣ የፈለግነውን ነገር እንትን የምንልበት ምናምን ነገር አይደለም። በሚጓደር ሰው ብዙ መሰናክል ሊያጋጥም ይችላል። ውጣ ውረዶች ሊኖሩ ይችላሉ። እነሱን ተጋፍጦ ማሳለፍ ደግሞ ግዴታ ነው ብዬ ነው የማስበው። እንደገና ደግሞ ጓደኛን ለይቶ ማወቅ። አሁን አብርሃም እነ ዳኒ ጋራ ብዙ ነገር ተዋሁነው ነበረ፣ እነ ጽጌ ጋራ ያ ሁሉ ነገር አልፎ እንደገና normal ጓደኛ ሆነው ነበረ። እንደገና ደግሞ ተጣሉ። ብዙ ነገር ተዋሁነው ቢያንስ እንኳ ትዳራቸው እንዴት መያዝ እንዳለባቸው መጠበቅ እንዳለባቸው እንኳ ከዛ ነገር ተምረው እንኳ እየተመለሱ አይደለም። እና ብቻ ስለ ሁሉም ነገር እንግዲህ እግዚአብሔር ያውቃል፣ ሰላሙን ያሰማን እግዚአብሔር። ስለ ሁሉም ነገር እንግዲህ መድኃኒዓለም ያውቃል፣ እናያለን ማለት ነው። ውድ ቤተሰቦቼ በያላችሁበት ሰላም።